ይባረክ። ኢየሱስ ክርስቶስ ጌታ ነው። አሜን። ዛሬም እግዚአብሔር ፓስተር ያሬድ እንዳለው መካከላችን አለ። አለ ብቻ ሳይሆን ለማዳን አለ፣ በመንፈሱ አለ። አሜን። በበረከት አለ። እግዚአብሔር አለ። የተናገረው ፓስተር ያሬድ እሱን ልጠቀምበት ሀሳብ። እግዚአብሔር አለ ስንል እግዚአብሔር የተገለጠበትን መንገድ ለእኛ ለማዳን፣ አሜን፣ ለማዳን ተገልጦልናል እግዚአብሔር። ሃሌሉያ። ዘመን አለ፣ ለሁሉም ዘመን አለ። እግዚአብሔር ለፍርድ የሚገለጥበት ዘመን አለ። ዘመን አለ እግዚአብሔር የሚመጣበት፣ ከስፍራ ሊለቅ የሚመጣበት ዘመን አለ። ለፈርዖን እንደመጣበት ማለት ነው። ለፈርዖን የመጣበትና ለሙሴ የመጣበት መንገድ ይለያያል። እግዚአብሔር ይባረክ። ለፈርዖን የመጣበትን ባህር ላይ ሊያሰምጠው ነው የመጣበት። ለእስራኤላውያን የመጣባቸው ግን ከነበራቸው የመጣላቸውን ግን ከነበሩበትን እስራት ሊያወጣቸው። እግዚአብሔር ይባረክ። እስቲ እግዚአብሔር በሉ፣ ለእኔ ለማዳን ተገለጠልኝ። እግዚአብሔር ይባረክ። እግዚአብሔር ይመስገን። እስቲ በዚህ መንፈስ ሆነን እግዚአብሔር እያመሰገንን እንጸልያለን፣ እግዚአብሔር እንዲናገረን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ሃሌሉያ፣ እግዚኣብሔር፣ ሃሌሉያ፣ መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ። አባት ሆይ፣ መንፈስ ቅዱስ። ሃሌሉያ፣ መንፈስ ቅዱስ። ሃሌሉያ። እግዚኣብሔር እስቲ ወዶ ኣፍቅሮ እግዚኣብሔር ወዶና ኣፍቅሮ የተገለጠልንን አምላክ ሁላችን አፋችን ከፍተን አሁንም ለምትፈልገኝ አምላክ ፈልግሃለሁ እስቲ በሉት። ለምትፈልገኝ አምላክ ፈልግሃለሁ። ነቲ ኣንታ ትደልየኒ ኣምላኽ ኣነ እውን እደልየካ እየ እስቲ በልዎ። ሃሌሉያ፣ ሃሌሉያ። ለምትፈልገኝ አምላክ እፈልግሃለሁ እኔም። ሃሌሉያ፣ ሃሌሉያ። እኔን ፈልገህ ከሰማይ የወረድክ ጌታ ሆይ እኔም እፈልግሃለሁ። ሃሌሉያ። እኔም እፈልግሃለሁ። አንዴ አፋችሁ ከፍታችሁ እንደዛ በሉት። ሃሌሉያ። እግዚአብሔር በፈለግነው ቁጥር በእጥፍ ይገለጥልናል። ሃሌሉያ። እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ። ሕይወቴ ኑሮዬ ይሁን ያለህበት። አንተ ሁሌ የምታይበት። እፈልግሃለሁ፣ እፈልግሃለሁ። በሉት አንዴ ሃሌሉያ። ንገሩት አንዴ ሃሌሉያ።
አንድ ድምፃችሁ አውጡት። ሃሌሉያ። አንድ እንነሳ ካለንበት ሃሌሉያ እንበለው አንዴ። ሁሉም ሰው ይበለው ሃሌሉያ። በሉት፣ አንዴ በሉት ሃሌሉያ። ጌታ ኢየሱስ። መንፈስ ቅዱስ። በሁለንተናዬ ሃሌሉያ።
መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ እፈልግሃለሁ።
በዚህ ህብረት ሃሌሉያ።
እፈልግሃለሁ።
ብቻዬን።
እፈልግሃለሁ፣ እፈልግሃለሁ። ህልውና ከሕይወቴ እንዳይርቅብኝ፣ መንፈስ ቅዱስ ከኑሮዬ እንዳትሄድብኝ፣ የኔ አባት ከሕይወቴ እንዳትርቅብኝ፣ እፈልግሃለሁ፣ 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 እፈልግሃለሁ። ሃሌሉያ።
በሉት አንዴ ሃሌሉያ በሉት። ጥማታችሁ እየገለጣችሁ ሃሌሉያ። አንዴ ፍሰሱለት።
እፈልግሃለሁ፣ እፈልግሃለሁ።
ፍሰሱለት አንዴ ሃሌሉያ።
እፈልግሃለሁ፣ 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 እፈልግሃለሁ። መንፈስ ቅዱስ ከሕይወቴ እንዳትርቅብኝ፣ የኔ ጌታ ከኑሮዬ እንዳትርቅብኝ። እፈልግሃለሁ፣ እፈልግሃለሁ፣
አብረን እንበል ሃሌሉያ።
እፈልግሃለሁ፣ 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 እፈልግሃለሁ።
አሜን ሃሌሉያ። መዳሰስ ይሁን፣ መነካት ይሁን፣ መነካት ይሁን፣ መዳሰስ ይሁን፣ መሙላት ይሁን።
አሜን። አሜን። አሜን።
ሃሌሉያ። መሙላት ይሁን፣ መዳሰስ ይሁን፣ መነካካት ይሁን፣ መነካካት ይሁን፣ መነካካት ይሁን። ከመንፈሱ ጋር መያያዝ ይሁን፣ ከመንፈሱ ጋር መፍሰስ ይሁን፣ መፍሰስ ይሁን፣ ከመንፈሱ ጋር መያያዝ ይሁን።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
መያያዝ ይሁን፣ መያያዝ ይሁን፣ መነካካት ይሁን ከአባታችን ጋር፣ ከአዳኛችን ጋር፣ ከወዳጃችን ጋር። ሃሌሉያ። የህይወታችን አውራ ነገር እሱ ነው። የህይወታችን ዋና ነገር እሱ ነው። ያለ እሱ እኛ ከንቱ ነን። ሃሌሉያ። እርሱ ነው ሙላታችን፣ እሱ ነው ሙላታችን። ሃሌሉያ። ማለቴ ሆኜ እግዚአብሔር ሆይ እፈልግሃለሁ እላለሁ። እስቲ እግዚአብሔር ሆይ በሉ።
እግዚአብሔር ሆይ እፈልግሃለሁ።
እፈልግሃለሁ። እግዚአብሔር ሆይ፣ አባቴ ሆይ፣ አዳኜ ሆይ እፈልግሃለሁ። ንካኝ፣ መልሰህ ንካኝ፣ መልሰህ ያዘኝ፣ መልሰህ ተቆጣጠረኝ፣ መልሰህ ሙላኝ፣ መልሰህ ንካኝ አባት ሆይ በሉት። አይዟችሁ፣ እግዚአብሔር ሆይ በሉት። መልሰህ ንካኝ፣ አይዟችሁ፣ ንካኝ በሉት። ሃሌሉያ። እሱ ሲነካ ፈውስ አለ። እሱ ሲነካ አርነት አለ። እሱ ሲነካ መበርታት አለ። እርሱ ሲነካ ሰላም አለ፣ ደስታ አለ። ሃሌሉያ፣ ሃሌሉያ። ማሃዲና ላጋሶ ራዲና ለአንድ ያላላላማማሴ ለሃዲና ላጋንዶ ላሎባሴ። ህዝብ ይበርታ አባት ሆይ፣ ህዝብ እንደ ሰራዊት ይነሳ፣ እንደ ዓላማ ያለው ሰራዊት ሆኖ ይነሳ። እንወድሃለን አባት ሆይ፣ እናከብርሃለን። እንወድሃለን እግዚአብሔር ሆይ፣ እናከብርሃለን። አንተ መልካም ነህ። መልካም አምላክ ስምህ ይባረክ። እግዚአብሔር ሆይ፣ ከመንፈስህ የተነሳ፣ ከቃልህ የተነሳ፣ ከስምህ የተነሳ፣ መስቀል ላይ ከፈሰሰው ደም የተነሳ ከአእምሯችን ሁሉ አንተ የማትፈልገውን ነገር ይጠረግ። ከሀሳባችን ሁሉ ይጠረግ። ከልባችን ሁሉ ይጠረግ። አካባቢው ሁሉ፣ ሀሳባችን ሁሉ፣ ልባችን ሁሉ በመንፈስ ብቻ ይገዛ። በኢየሱስ ክርስቶስ ስም ይገዛ። ሁሉም የጨለማ አሰራር በኢየሱስ ክርስቶስ ስም የተሰበረ ይሁን።
የጥንቆላ አሰራር የተሰበረ ይሁን። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ድግምት ይሰበር። ድግምት ይሰበር። እኔ አለ ነው ግን እንድንጸልይላት እፈልጋለሁ። ሁላችን እጃችን ብናነሳ፣ ሃናን እዚህ የለችም፣ አይ ነው እህታችን ሃናን፣ ሁላችን እስቲ እጃችን እንዘርጋ። አለ ነው እንጸልይላት። ውስጤ በጣም እዚህም ቁጭ ብዬ ያለው ሁላችን እጃችን እንዘርጋ። ሃሌሉያ። ሙሉ የሆነው መዳን በእሷ ላይ ይሁን። በጌታ በኢየሱስ ክርስቶስ ስም በሙላት የእግዚአብሔር እጅ በእሷ ላይ ትገለጥ። ለፈውስ ትገለጥ፣ ለማዳን ትገለጥ፣ ለአርነት ትገለጥ። ባለችበት አሁን የእግዚአብሔር መንፈስ ይንካት። በኢየሱስ ስም ይንካት። በኢየሱስ ስም ይንካት። እስራት ይበጠስ፣ ፈውስ ይሁንላት፣ መዳን ይሁንላት። የእግዚአብሔር ጥበቃ ከእሷ ጋር ይሁን። የእግዚአብሔር ጥበቃ ከእሷ ጋር ይሁን። የእግዚአብሔር መላእክቶች ያግኟት ለማዳን። አረ ሙሉ መዳን ይሁንላት፣ ፈውስ ይሁንላት፣ አርነት ይሁንላት። የእግዚአብሔር ጥበቃና ከለላ ከእሷ ጋር ይሁን። አባት ሆይ፣ እጅህ በእሷ ላይ ትዘርጋ፣ ለፈውስ ትዘርጋ። ያለችበት አንተ ታውቃለህ። እግዚአብሔር ሆይ፣ አንተ ባለችበት ቦታ ንካት። በኢየሱስ ክርስቶስ ስም ንካት። እስቲ ንካት በሉላት። በኢየሱስ ስም ንካት በሉ። አይዟችሁ። ሃሌሉያ። እግዚአብሔር ሕዝብ ተናገሩ። አይዟችሁ። ሃሌሉያ። Church ኃይል አላት። ሃሌሉያ። Church ኃይል አላት። እግዚአብሔር ማሕበር ሓይሊ ኣለዎ። ሃሌሉያ። ተዛረቡ። እግዚአብሔር ሆይ ንካት በሉት። ሃሌሉያ። እግዚአብሔር ሆይ፣ እህታችን ሃናን ባለችበት ሙሉ ፈውስ፣ ሙሉ ጤና፣ ሙሉ ማዳን፣ ሙሉ አርነት ይሁንላት። መንፈስ ይንካት፣ መንፈስ ይከልላት፣ መንፈስ ይጠብቃት። እግዚአብሔር ሆይ መውጣት ይሁንላት። አንተ ያለችበት ታውቃለህ። ባለችበት ስፍራ ተገናኛት። እግዚአብሔር ሆይ አንተ ታማኝ ነህ። ስምህ ይባረክ። ቃልህ እግዚአብሔር ያስተምረን፣ ተናገረን። እግዚአብሔር ሆይ ሐሳብህ ብቻ በዚህ ቦታ ይገለጥ፣ ምክርህ ብቻ በዚህ ቦታ ይነገር። እግዚአብሔር ሆይ አንተ ታላቅ ነህ። በእግርህ ስር ተቀምጠናል። ከአፍህ ሕግ ይፍሰስልን። ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። አንዳንድ ጊዜ እንደዚህ የሚባል አባባል አለ። ሰዎች የእግዚአብሔር መንፈስ ተሞልተናል፣ ስለዚህ of course ተሞልተናል፣ የትም አይሄድም። Of course የትም አይሄድም፣ አይወሰድብንም። አዎ አይወሰድብንም። ስለዚህ ማለት አትሂድ ምናምን ምናምን ማለት አያስፈልገንም የሚል አስተሳሰብ አለ አንዳንድ ጊዜ። ግን አንዳንድ ልንገራችሁ፣ እግዚአብሔር እኮ በመንፈሱ እዚህ ምድር እኮ ወርደዋል እኮ፣ መጥተዋል እኮ አይደለ? መጽሐፍ ቅዱስ እንደሚናገር አማኑኤል እኮ ሆኖልናል እግዚአብሔር። መጥቶ እያለ ግን ቅርብ እያለ ብዙ ሰዎች ሲኦል ላይ ይመላለሳሉ፣ በዚህ ምድር ሆነው ማለት ነው። ለምን? ስለራቀ ነው እንደ እግዚአብሔር? አይደለም፣ አይደለም፣ ስለራቀ አይደለም፣ ስላልፈለጉት ነው። እግዚአብሔር መንፈስም ውስጣችን እኛ ጋር ቁጭ ብሎ እያለ እኛ ካልፈለግነው፣ ፍቃዳችን ካልሰጠነው፣ እሱ ትተን ሌላ ቅድሚያ ከሰጠን እያለ ጸጥ ሊል ይችላል፣ እያለ ከእኛ ጋር ላይራመድ ይችላል። ስለዚህ ሁሌ ምን ያስፈልገናል? ሁሌ መንፈስ ቅዱስ አሁንም አንተ ነው የምታስፈልገን ስንለው ውስጣችን ያለውን መንፈስ ይነቃቃል፣ ይቆጣጠረናል፣ ይገዛናል፣ ይመራናል።
አሜን።
እስቲ በሉት፣ እግዚአብሔር ሆይ በሉት።
እግዚአብሔር ሆይ መንፈስህን እፈልገዋለሁ።
መንፈስህን እፈልገዋለሁ። እግዚአብሔር ይባረክ።
አሜን።
የመጀመሪያ ልማኖችን እሱ ይሁን።
አሜን።
እግዚአብሔር ይባረክ። መጽሐፍ ቅዱስ እኮ ሌላ ሳንሄድ መጽሐፍ ቅዱስ የሚናገረው እኮ እግዚአብሔር ተስፋ የሰጠን እንዲሰጠን ከለመንን promise የሰጠን ነገር እኮ የገባልን ነገር እኮ መንፈሱ ነው። አባቶች ሲባል ምንድን ነው ያለው? ዳቦና እንቁላል ነው ያለው።
አባቶች የሚሰጡት ዳቦና እንቁላል ነው። እግዚአብሔር የሚሰጠው ግን ዳቦ እንቁላል ሳይሆን መንፈስ ነው የሚሰጠው።
አሜን።
እንደዛ እኮ አላለም። ማን አለ እናንተ ክፉዎች ሆናችሁ ሳላችሁ ማን ነው ለልጁ ድንጋይ የሚሰጥ አለ እንዴ? ከሌላ ምንድን ነው የሚለው? ጊንጥ ወይ ደግሞ እባብ የሚሰጥ አለ? ምንድን ነው የሚሰጠው አባት? ዳቦ ይሰጣል። ሌላስ ምን ይሰጣል? ይሰጣል አለ አይደል? የሰማይ አባታችሁ ግን እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ነገር መስጠት ካወቃችሁ ያለ አይደለም? እንዴት የሰማይ አባታችሁ ግን ለሚለምኑት እንቁላልና ዓሣ የሚሰጣቸው እንዳለ እንዴት መንፈሱ አብዝቶ አይሰጣቸውም?
አሜን።
ስለዚህ የምድር አባታችን የሚሰጠን እንቁላል ነው፣ ዳቦ ነው። የሰማይ አባታችን ግን መንፈስ ይሰጠናል።
አሜን።
አብዝቶ እንዴት ለሚለምኑት እንዴት አብዝቶ መንፈሱን አይሰጣቸውም? አብዝቶ ማለት ለአንዱ 2 ኪሎ፣ ለአንዱ 3 ኪሎ፣ ለአንዱ የሚባል ነገር የለም። መንፈስ አንድ ነው፣ ግን በብዛት ይሞላሃል፣ በብዛት ይቆጣጠራል። በቃ ከሀሳብና ከአንተ ነገሮች ሁሉ ውጭ ሆነ በመንፈስ ቁጥጥር ውስጥ ትሆናለህ። አንዴ በሉት፣ እግዚአብሔር ሆይ መንፈስህ በሙላት ፈልገዋለሁ።
እግዚአብሔር ሆይ
እግዚአብሔር ይባረክ። ማለት የ everyday ልማናችን መንፈሱ በቃ ከመንፈሱ ጋር መሆን፣ ከዚህ የሚበልጥ ነገር የለም። ጆንያ ሙሉ ዳቦ ተሰጠ፣ መንፈስ ከሌለ ድንጋይ ነው። Really ልንገራችሁ፣ አንድ መርከብ ሙሉ እንቁላል ቢሰጥህ መንፈስ ቅዱስ ከሌለ አሸዋ ነው፣ ምንም አታደርገው። ዳቦ እየበላ ድንጋይ እየበላ እያለ ይመስልሃል መንፈስ ቅዱስ ከሌለ። ስንት ሰው እንደዛ አለ። አንድ ጊዜ ነግሬያችሁ ከሆነ ማለት አንድ ሰው የራሻ ትውልድ ነው ሰውየው። ከአንድ ጓደኛችን አገልጋይ ነው። ለአገልግሎት የሚንቀሳቀስ ነበረ። በጣም ሀገር ሀገር ይንቀሳቀሳል ምናምን ይሄዳል። አጠገቡ ቁጭ ብሏል። ሀብታም ነው። Real estate ትልቅ ትልቅ አንድ ምን ልበላችሁ ትልቅ እንትን አለው። እንደ ደሴት ልበላችሁ አንድ ደሴት ቦታ ትልቅ እንትን አለው። ነዳጅ ከሚያወጡ ሀብታሞች የራሻ ሰዎች አንዱ ነው። ሀብታም ነው። Extremely ሀብታም ነው። ግን ምን አለው መሰላችሁ? ቁጭ ብሎ እየሄዱ እያሉ እያወሩ እያሉ እየተነጋገሩ ሁሉም ነገር አይጥመኝም አለ። በቃ taste የለውም እኔ ላይ አለ። ዓለም ላይ ያለውን ነገር ሁሉ አለኝ፣ ሁሉም እበላለሁ፣ ሁሉም ግን taste የለኝም አለ። በቃ ሁሌ ጭንቀት ላይ ነኝ፣ ሁሌ እንደዚህ ምናምን አለ። Taste የሌለበት ምክንያት ለሱ ሁሉም ነገር የማይጣፍጥበት ምክንያት የሚያጣፍጥ ሁሉም ነገር የሚያጣፍጥ የእግዚአብሔር መንፈስ ከእሱ ጋር ስላልነበረ። የእግዚአብሔር መንፈስ ካለ ግን እግዚአብሔር ይባረክ። በዚህ ምድር ህይወታችን ምን ይሆናል? ጣፋጭ ይሆናል፣ ጣፋጭ ይሆናል፣ ጨው ያለው ይሆናል። እግዚአብሔር ይባረክ። እስቲ በሉት መንፈስ ቅዱስ እፈልግሃለሁ። በፊትም ተናግሬያለሁ። አዳም ኃጢአት ከሰራ በኋላ ምንም ነገር አልተከለከለም። የተወሰደበት የእግዚአብሔር ሕልውና። ዳዊትም ኃጢአት ከሰራ በኋላ እንዳይወሰድበት የለመነውን ስልጣኑ አይደለም፣ የነበረውን ወርቅ አይደለም፣ እንዳይወሰድበት የለመነውን የእግዚአብሔር ሕልውና ነው። እግዚአብሔር ይመስገን። በየቀኑ ልማኖቻችን በእግዚአብሔር ፊት እሱ ይሁን። ጸሎታችን አቅጣጫው ይቀየር። ጸሎታችን fix ይሁን። እንደዚህ frequency ምናምን እየቀየርክ ምናምን station እንትን እንደምታደርገው አሁን የጸሎታችንን እንትን ይቀየር፣ ይስተካከል። በኢየሱስ ክርስቶስ ስም ይስተካከል። ስንንበረከክ ፍላጎታችን እግዚአብሔር የሚሰጠው ነገር ይሁን። እግዚአብሔር የሚሰጠው ትልቁ ደግሞ መንፈሱ ነው፣ ህልውናው፣ ፊቱ ነው። እግዚአብሔር ይባረክ። ፊቱን ፈልጉ ይላል እግዚአብሔር ቃል። ፊቱን ፈልጉ ሁሌ በየቀኑ every day ስንወጣ ስንገባ ሁል ጊዜ ፊቱን መፈለግ ይሁን። በልጆቻችን፣ በቤታችን፣ በቤተሰቦቻችን፣ በእግዚአብሔር ቤት የእግዚአብሔር ህልውና መፈለግ ይሁንልን። እግዚአብሔር ይመስገን። አለ ነው። አንዳንድ ጊዜ ልናገረው የፈለኩት ነገር ውስጤ ሲገፋኝ ዝም ከማለት ነው የምናገረው ማለት ነው። እግዚአብሔር ይባረክ። ስለዚህ ዋናው ርዕሳችን ከምናገር ያለሁትም ስለሚሄድ እሱም ጋር እንትን ይሆንልኛል ማለት ነው። ምንድን ነው እየተማርን ያለ ነው? ለመንፈሱ የሚዘራ የሚል ሀሳብ ነው። ለመንፈሱ የሚዘራ ሮሜ ገላትያ ላይ ያለው ሀሳብ ነው እያየነው ያለነው። መጽሐፉ ላይ እዛ ካያችሁት ለመንፈሱ የሚዘራ ወይ ድማ እቲ ንመንፈሱ ዝዘርእ፣ ገላትያ ምዕራፍ 6። ገላትያ ምዕራፍ 6 ከማለፋችን ገላትያ ጀነራል መጽሐፉ ካያችሁት መካከላቸውን አንድ ሰዎች ገብተዋቸው ነበር። መካከላቸው ገላትያ ሰዎች፣ ሃሌሉያ። ጳውሎስ ለገላትያ ሰዎች ሄዶ ሲሰብክላቸው የእግዚአብሔር የጠራ ቃል ሰብኮ ወደ ዘላለም ሕይወት የሚመጡበትን መንገድ አሳይቶ በክርስቶስ ኢየሱስ ከእግዚአብሔር አብ እንደሚታረቁ አድርጎ መንፈስ ተሞልተው ለእግዚአብሔር እንዲያገለግሉ አዘጋጅቶ ከእነሱ ጋር ሄደ። ከእሱ ጋር ከሄደ በኋላ ግን ከጳውሎስና ከነ ጳውሎስ ሌላ ሰዎች መጥተው ገላትያ ውስጥ ሌላ ነገር ሲሰጧቸው ጀመሩ። ምን ማለት ጀመሩ? ከጳውሎስ በኋላ ወደ ገላትያ አብያተ ክርስቲያን ባሉበት ቦታ የመጡ ሰዎች ምን አይነት ሰዎች ነው ብለን ከጠየቅን በስጋ የሚመኩ፣ በስጋ መመካት የሚመኩለትን ነገር እንዲያገኙ የሚሮጡ ሰዎች ነበሩ። የአይሁድ ነገር ያላቸው ማለት ነው። ስለዚህ ገብተው ጌታ ተቀበላችሁ? አዎ። ክርስቶስ አመናችሁ? አዎ። That's good. ጥሩ ነው። ግን የጎደላችሁ ነገር አለ። ምን? የአይሁድ ስርዓት መፈጸም አለባችሁ። ግዝረት፣ ሌሎች ሌሎች ነገሮች ማድረግ አለባችሁ። ስለዚህ ያለ ይሄን ነገር ሙሴ የሰጠን ሕግን ካልጨመራችሁ ይሄ የምታደርጉት ነገር በክርስቶስ ኢየሱስ ብቻ ማመን ምንም አይጠቅማችሁም ብለው መስበክ ጀመሩ። ጳውሎስ ይሄን ከሰማ በጣም ተናደደ። ስለዚህ እኛ ከሰበክንላችሁ ሌላ ጨምረው መጡ። ሌላ ጨምሮ የሚመጣ ሁሉ የተወገዘ ይሁን፣ የተረገመ ይሁን። የሚጨምር አሁንም በዚህ ዘመን የሚጨምር መንፈስ ሁሉ የተመታ ይሁን። እስኪ የሚጨምር መንፈስ የተመታ ይሁን በሉ። ክርስቶስ በቂ አይደለም ብሎ የሚሰብክ መንፈስ የተመታ ይሁን በሉት። አይዟችሁ፣ ክርስቶስ በሉ በቂ አይደለም የሚል መንፈስ የተሰበረ ይሁን። ሃሌሉያ። እናቶቻችን አባቶቻችን ያሰረ መንፈስ ይሄ ነው። ክርስቶስ በቂ አይደለም የሚል መንፈስ። ክርስቶስ አይበቃም፣ ሌላ ጨምር፣ እንዴት ይበቃል እሱ ምናምን የሚል መንፈስ የተመታ ይሁን በሉ። እስኪ ክርስቶስ በቂ ነው በሉት። ህይወት ለማግኘት በሉት። ክርስቶስ በቂ ነው። ክርስቲያናዊ ህይወት ለመኖር በሉት። ክርስቶስ በቂ ነው። ሰማይ ላይ ለመሄድ ክርስቶስ በቂ ነው። That's it. ክርስቶስ በቂ ነው። በዛ መሃላቸው የገቡባቸው ሰዎች ግን ክርስቶስ በቂ አይደለም የሚል መንፈስ ገባቸው። አሁን እኮ ክርስቶስ በቂ አይደለም የሚል መንፈስ እኮ ግዝረት እየሰበከ አይደለም የሚመጣ፣ ሌላ ነገር ጨምሮ ሌላ ነገር አድርግ ይላል። ግን ሀሳቡ አንድ ነው፣ መንፈሱ አንድ ነው። መንፈስ አይሞትም። By the way አለበት፣ የሚታሰርበትና የሚጣልበት ጊዜ አለው። መንፈሱ ግን ሰዎች እየቀያየረ አለ። ኤዛቤል ላይ የነበረውን መንፈስ እሷ ነው የሞተች እንጂ መንፈስ እኮ አልሞተም፣ አለ፣ ይቀይራል ሰዎች። በለዓም ሞተ እንጂ በለዓም ላይ የነበረውን መንፈስ አለ፣ ይቀይራል እንጂ። አማኞች እንዳያምኑ የሚያስት የሚጠሩ የነበር ሰዎችን በዛ ጳውሎስ የረገመውን ሰው ሞተዋል። እሱ ላይ የነበረ መንፈስ ግን አለ። ስለዚህ በጣም መንቃት አለብን ነው። ስለዚህ እንደዚህ አይነት መንፈስ ገባ ገላትያ ውስጥ ማለት ነው። ቢቆረጡ አለ ጳውሎስ። እንደዚህ አይነት የሚያስተምሯቸው ሰዎች ቢቆረጡ ማለት ዲስኮኔክት ቢሆኑ፣ ኤክስኮሙኒኬት ቢሆኑ ጥሩ ነው አለ። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በጣም ተናደደ። የሚያደርጉበትን ዋና ምክንያት አንድ ነው አለ። መንፈሱ የሰይጣን፣ by the way ልንገራችሁ ነው። ሰይጣን የሚጠመቅበት መንፈስ፣ ሰይጣን ዓላማው ሌላ ነው። ለሰይጣን የሚሰራ ሰው ዓላማው ደግሞ ሌላ ነው። ሁለቱም ግን የሚያገናኛቸው ምንድን ነው? ሁለቱም የእግዚአብሔር ሐሳብ የሚቃረን ሐሳብ ስላላቸው የተለያየ ዓላማ ቢኖራቸውም ግን ምንድን ነው? ይገናኛሉና በአንድ ይሰራሉ። ስለዚህ አስተማሪዎቹ ዓላማቸው ምንድን ነው? በስጋ እንዲመኩ። እንደዚህ የሚያክሉ ሰዎች የአይሁድ ስርዓት እንዲቀበሉ አደረግናቸው። ምክንያቱም አሕዛብ ነበሩ፣ ክርስቲያን ሆኑ፣ በክርስቶስ አመኑ፣ ወደ እግዚአብሔር መንግሥት ፈለሱ፣ ዳኑ፣ የእግዚአብሔር መንፈስ ተሞሉ። ግን መሃል ገብተው የአይሁድ ስርዓት አስቀበልናቸው ወይ ደግሞ አይሁድ አደረግናቸው ብለው በእነሱ እንዲመኩ ብለው በስጋ እንዲመኩ ይህን ነገር ትምህርት አስገቡ። የሰይጣን ዓላማስ በእነሱ ጋር የሚሰራስ ምንድን ነው? ሰው ሁሉ በክርስቶስ የሚገኝን ማዳን አግኝቶ እግዚአብሔር እያከበረ የዘላለም ሕይወት አግኝቶ ከእግዚአብሔር እንዳይኖር የእግዚአብሔር ስራ ለማፍረስ ስራው ሰይጣን እሱ ነው። ስለዚህ ዓላማቸው የተለያየ ነው፣ ግን ሁለቱም የእግዚአብሔር እቅድ ጸረ እግዚአብሔር እቅድ ስለሆኑ ተገናኝተው ይሰራሉ ማለት ነው። ስለዚህ ጳውሎስ ይሄ ነው ያናደደው። ስለዚህ ገላትያ ሰዎች ምን አላቸው? ፕሊዝ በመንፈስ ጀምራችሁ በስጋ እንድትጨርሱ አትሁኑ። ተመለሱ፣ ወደ መንፈሱ ተመለሱ። በመንፈስ ነው የጀመራችሁ፣ በመንፈስ ለመጨረስ መንፈስ ላይ ትኩረት አድርጉ። እግዚአብሔር ያነሳን መንፈስ ልከ ነው። እግዚአብሔር የሚያኖረን በመንፈሱ ነው። ስለዚህ የስጋ ትምክህት ከራሳችሁ አውጡ እያለ ይመክራቸው ነበር። መጽሐፉን ሁሉ ካነበባችሁ እንደዛ ነው የሚለው። ስለዚህ ምዕራፍ 6 ሄደን ስናይ ሞር ትኩረታቸው የሚያደርጉትን ነገር ሁሉ ፎከሱ ስለ መንፈሳችሁ እንዲሆነው የሚናገረው ማለት ነው። ስለዚህ ምን ብሎ ጀመረ? የሚማር አለ። የሚማር ለሚያስተምረው ካለው ነገር ያካፍለው ይላል። እኔ ዘመኔ ላደርገው የማልፈልገው ነገር ስለ ገንዘብ መናገር አልፈልግም። አሁን የምነግራችሁ ያለሁትን ስለ መንፈስ ለመናገር ብዬ ነው ቃሉን ማነበው ያለው። እግዚአብሔር ቤተክርስቲያን አሳፍሯት አይቼ ስለማላቅ፣ እግዚአብሔር አንድ ሀብታም ወይ ገንዘብ ያለውን ሰው ዲፐንድ አድርጎ አይቼ ስለማላቅ እንደዛ ብዬ አልናገርም። ግን አሁን የምናገር ያለሁት ይህን መጽሐፍ ማነበው ግን ቃሉ ስለ መንፈሱ የሚናገረውን ነገር እንዲገባን ብዬ ነው የምናገረው ማለት ነው። ስለዚህ ምዕራፍ 6 ያለውን እናንብበው። ባለፈ ይሄን ትንሽ ስላልተናገርኩት አሁን እናገርበታለሁ ማለት ነው። ስለዚህ ቁጥር 6፣ ምዕራፍ 6 ቁጥር 6፣ ነገር ግን አገኛችሁት? ገላትያ 6 ቁጥር 6፣ ምዕራፍ 6፣ ነገር ግን ቃሉን የሚማር አይደለም፣ ቃሉ ምን የሚያደርግ? የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል ይላል። ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል ይላል። እዛ ሄዳችሁ በትግርኛ ስታነቡት እቲ ቃል ዝመሃር ግና ነቲ ዝምህሮ ካብ ጽቡቕ ነገር ዘበለ የማቕሎ ወይ ደግሞ የሚማር ልክ ለሚያስተምረው ሰው ካለው ነገር መልካም ነገር ደግሞ እሱ ያካፍለው ይላል። ለምን? ሀሳቡን አንብቡት ታች ያለው። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛው ስጋ የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወት ያጭዳል። ከምን ጋር ያያያዘው ያለው? ለመንፈሱ። አሁን ለምሳሌ ሰው ለምንድን ነው ኢንቨስት የሚያደርገው? ለምን ኢንቨስት ያደርጋል? በብዛት ኢንቨስት የሚያደርገው ለስጋ ነው። ሄዶ ሄዶ እኛ ገንዘባችን የምናወጣው ኢንቨስት የምናደርገው ለስጋችን ነው። ሰው ሁሉ ከፍሎ ይማራል። ከፍሎ ይማራል። ከፍሎ ተምሮ ልጆቹን ከፍሎ ያስተምራል። ከፍሎ ሲያስተምር ምንድነው ሰጥቶ አንተ ሄደህ ስትማር ምንድነው ሰጥቶ የሚልክህ? ገብተህ ለአንድ አስተማሪ ገንዘብ ትከፍለዋለህ። ምን ይሰጥሃል እሱ? እውቀት ይሰጥሃል። የምን እውቀት ይሰጥሃል? የዚህ ምድር እውቀት ነው የሚሰጥህ። ከዛ የሚሰጥህ የምድር እውቀት ምን ያደርጋል? ያኖርሃል። አይደለ? በተቀበልከውን እውቀት ሄደህ ትሰራለህ። ከሰራ በኋላ ምን ይሰጡሃል? ገንዘብ ይሰጡሃል። የሰጡህ ገንዘብ ምን ትገዛዋለህ? ዳቦ። ዞሮ ዞሮ እኮ እሱ ነው ያለው። ገባችሁ ሀሳቤ? ገንዘብ ትሰጠዋለህ፣ እውቀት ይሰጥሃል። የሰጠህን እውቀት ይዘህ ትሄዳለህ፣ በዛ ትሰራለህ። ከሰራህላቸው ገንዘብ ይሰጡሃል። የሰጡህን ገንዘብ ዞረህ ሄደህ ዳቦ ትገዛዋለህ ወይ ወተት ትገዛዋለህ። ተጨረሰ። ከዛ ይሄ ምን ይባላል? መበስበስ ይባላል። ቀላል ይቻላል። ዳቦ ይበሰብሳል፣ ወተት ይበሰብሳል፣ ጫማ ይበሰብሳል፣ ጃኬት ይበሰብሳል። ሜይቢ ለዓላማ ካልሆነ በስተቀር እግዚአብሔር ለ40 ዓመት የሚያስቆየው ጫማ ካልሆነ በስተቀር ግን ይበሰብሳል። አይደል? የእስራኤላውያን ጫማ አልበሰበሰም ነበር አይደል? ለጊዜው ፀሐይ ምን አይደል? ያ ሙሴ ፀሐይን አቆመ አይደል? እስካሁን ቆመች እንዴ? በዛን ጊዜ አስፈላጊ ስለነበረ አቆማት። ጫማቸው አልበሰበሰም በዛን ሰዓት አስፈላጊ ስለነበረ። አለበለዚያ ግን ዓለም ላይ ያለውን ሁሉ ነገር ይበሰብሳል። ስለዚህ 100% የኛ ትኩረት የት ላይ ነው?
ስለዚህ ምን ይላል? አትሳቱ፣ እግዚአብሔር አይዘበትበትም። ስለዚህ ሁሉ ለገዛው ስጋ የሚዘራ ሁሉ ምን ያጭዳል? መበስበስ ያጭዳል። ቃሏ እንደዛ ነው እያለች ያለች። ከዛ ወጣ ብሎ ግን ለመንፈሱ ብሎ የሚዘራ ግን ከየት ተነስቶ ነው? ለሚያስተምረው ሁሉ አለ አይደለ? ካለው ነገር ያከፋፍል ካለ በኋላ እንደዛ ያለ። ስለዚህ more ትኩረቱ ሰው ምን ያደርግ ምንድን ነው? ሰው even መንፈሳዊ ከሆነ even ኪስህን ሳይቀር ከፍለህ ብትማር ያዋጣሃል። ዛሬ ግን ሰው አይደለም ከፍሎ ተከፍሎ አይማርም መንፈሳዊ ነገር። እግዚአብሔር የመንፈስ ቅዱስ ውሃ አፍስሶ ያንቃል።
አሜን።
እንደተኛ ሰው አሁን ውሃ አድርገን እንደምታነሳው እንደዛ እግዚአብሔር የመንፈስ ቅዱስ ውሃን አፍስሶ ካለንበትን እግዚአብሔር ያንቃል።
አሜን።
ይሄ ነገር ሲናገር ለእነዚህ ያለን ሰዎች ብቻ አይደለም እያተናገርኩ ያለው። አዎ አዎ እንትን ያስፈልገው ምናምን። Generally ቤተክርስቲያን በዚህ ምድር መንቃት አለባት፣ መነሳት አለባት።
አሜን።
ስለዚህ ምን አለ? በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል። ስለዚህ እኔ ጫማ አትግዙ አላልኩም ወይ አንግዛ አላልኩም ወይ ጫማ ልብስ ምናምን አያስፈልገንም አይደለም፣ ያስፈልገናል። ግን አይምሯችን አንድ ነገር እናስብ፣ ይበሰብሳል፣ ይበሰብሳል። አይደለም ጫማ ታንክም ትበሰብሳለች። ይህችን በጣም ትልቅ የምትመስለው ብረት እሱም ይበሰብሳል፣ እሱም አፈር ይቀየራል። Nothing እዚህ ምድር ላይ የማይበሰብስ ነገር የለም። ትምክህት በቃ የተመካ ሁሉም ምን ይሆናል? ይበሰብሳል፣ ዜሮ ይሆናል፣ ወደ እንትን ይቀየራል። በጣም የተመኩለትን ነገሮችን ሁሉ ሲሰባበር ሲጨፋለቅ ምናምን እኮ አይተናል። ታሪክ ታውቃላችሁ አይደለ? ሁሉም ሰው የሚሰማው አንድ ታሪክ አለ አይደል? የታይታኒክ ታሪክ። የእሷ የሰራው ሰው ምንድን ነው ያለው? ይህችን መርከብ እንዴት እንደተናገረው እግዚአብሔር አለ ነው ሰውየው። ይህችን እግዚአብሔርም even አያሰምጣትም ማለት ነው። በትንሽ የበረዶ እንትን ነው የሰጠመች ማለት ነው። ሁሉም ነገር ይበሰብሳል። ዛሬ just ወደ እንትን እንመለስ። ወደ አለም እንዴት አድርጌ ልግለጸው? ናብ ውነና እንመለስ ነው። ወደ ልቦናችን እንመለስ፣ እንንቃ። Everything is like it's nothing, it's nothing። የሚበሰብስ ነገር። ማንም ሰው እጥፍ ሰርቶ overtime ሰርቶ ለነገሩ እንደማይበሰብስ ሊቀይረው የሚችል ሰው የለም። እስቲ ከኔ ጋር እንደዚህ በሉ። ሁሉም ነገር በዚህ ምድር ላይ ያለው ይበሰብሳል።
ሁሉም ነገር በዚህ ምድር ይበሰብሳል።
ስለዚህ ስንገዛ እያወቅን እንደሚበሰብስ nothing እንደሆነ እያወቅን እንደፈለግን ብንገዛ quality ነው እንደዚህ ነው ምናምን ምናምን ብለን እንትን ብንለው ይበሰብሳል። የምድር ነገር ሁሉ ይበሰብሳል። ዝና ይበሰብሳል። ስልጣን ይበሰብሳል። እውቀት ይበሰብሳል። ዶክተርነት ይበሰብሳል። ጀነራልነት ይበሰብሳል። ንግስነት ይበሰብሳል። ያልበሰበሰ ንግስነት፣ ያልበሰበሰ እውቅና፣ ያልበሰበሰ ጀነራልነት፣ ያልበሰበሰ ጉልበት አላየንም እስካሁን። ሁሉም ይበሰብሳል። ስለዚህ የምንዘራው የቱ ላይ ነው? ዘር ካልን መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ዘር የሚለውን ነገር በብዙ ቦታዎች እናገኘዋለን። እግዚአብሔር ቃል እንደ ዘር ተገልጠዋል። ገንዘብ እንደ ዘር ተገልጠዋል። Even time ሳይቀር እንደ ገንዘብ ተገልጠዋል። እንደ ጊዜ ሳይቀር እንደ ዘር ተገልጠዋል። ራሱ ስንዴ፣ ጤፍ ምናምን ደግሞ እንደ ዘር ተገልጠዋል። ስለዚህ የዘር እና የማጨድ ሕግ ደግሞ አለ። በብዛት ሰው ይህችን ነገር ይህችን ቃል ሲያወጣት ሰው የዘራውን የሚያጭድና ምናምን ምናምን ሲል የሚያስበውን ነገር አንድ ሰው ክፉ እንዳያደርገው ወይ ደግሞ አንድ ሰው የሆነ ነገር እንዳያደርገው ሲያስብ ምንድን ነው የሚያስበው? አንድ ሰው የሆነ ሰርቶ ምናምን ገንዘብን ካልሰጠኸው የዘራኸው ነው የምታጭደው ተብሎ አንተ ሰርተህ ደግሞ እንዳይከፍሉ እያሰብክ ነው ገንዘቡን የምትሰጠው። አሁን ይህን ነገር ጥሩ አድርጋችሁ እንድትሰሙ እንፈልጋለን። ሰው የዘራው ነው የሚያጭደው የሚል አስተሳሰብ በቤተ ክርስቲያን completely መቀየር አለበት። ሀሳቡ principle መቀየር አለበት ቤተክርስቲያን ውስጥ። በጣም ሰዎችን እየተሳደብኩ ካስቸገርኳቸው ሰው የዘራው ነው የሚያጭደውና ሌሎች ደግሞ እኔ በሄዱ ቦታ ቦታ ሲሄድ ይሰድቡኛል የሚል አስተሳሰብ እሱ ይቅርልን ለኛ፣ ማለት ከኛ እሱ ይቆይ፣ ውጭ ላሉት ይጠቀሙበት ይህን style። ዛሬ አካባቢ ያሉ ሰዎችን ካበላኋቸው፣ እየሄድኩ ካጠገብኳቸው፣ ምግብ ከሰጠኋቸው እየዘራሁ ነው። ሰው የዘራው ነው የሚያጭደው። አንድ ቀን ደግሞ ሌሎች ሰዎች ያበሉኛል። ከኛ ይሄ ይቆይልን። ጥሩ ነው አስተሳሰቡ፣ ግን እሱን አይነት principle አይደለም እየተናገርኩ ያለሁት። እዚህ ላይ የሚናገረው ያለው የምናጭደውና የምንዘራው የሚናገረው ያለው ስለሌላ ነው። አንድ ሰው እኔ ለአብርሃም ከዛ ወረድ ብላችሁ ካያችሁት መልካምን ነገር ለማድረግ አንሰልኪ ወይ ደግሞ አንድከም ይላል። ስለዚህ ምን ያሰበ ነው መልካም ማድረግ ወይ ደግሞ የምንሰራውን ነገር ሁሉ የምንዘራውን ምን እያሰብን ነው የምንዘራው? ምን ለማጭደት እያሰብን ነው የምንዘራው? እኔ ጤፍ ዘርቼ ጤፍ ለማጨድ እያሰብኩ ከሆነ this is የምድር principle። አንድ ጊዜ አንድ ሰው በበዓል ምናምን የሚባል አስተሳሰብ አለ አይደል? እኛ ያደግንበት የመጣንበት፣ ዛሬ ሚካኤል ነው፣ ዛሬ ገብርኤል ነው፣ ዛሬ ምናምን ይባላል አይደል? ሁሉም ቀኖች ነው፣ ቀኖች ደግሞ እግዚአብሔር ነው። አንድ ቀን በዓል በሚባል አረ ነው የሆነ አንድ ሰው አንድ የሆነ ገብርኤል በሚባለው ቀን ነው መሰለኝ እያረሰ ነበረ ሰውየው፣ እርሻ እያደረገ ነበር። ከዛ አንድ ቄስ እያለፉ አዩትና አንተ ምን እያረክ ነው? እያረስክ ነው ምናምን አላቸው። ሰውየው ብዙ እንትን የለውም፣ ግድ የለውም ስለዛ ነገር ማለት። ምን እያረክ ነው? ጨው ያርጋት አሉት ማለት ነው። እርሻን ጨው ያርጋት። ምክንያቱም በበዓል ቀን በማይደፈር ቀን መጽሐፍ ቅዱስ የማያርስ የማይሰራ አይብላ ይላል። አንዳንድ ሰዎች ደግሞ የሚያርስ አይብላ ይላል። የትኛው ነው የምትቀበለው? አይደለ? መጽሐፍ ቅዱስ ምን ይላል? የማይሰራ መስራት የማይፈልግ አይብላ አይደለ? አንዳንድ ሰው ደግሞ ብሎ ያስተምራል፣ የሚሰራ አይብላ። ከዛ ሰውዬ ብዙ ግድ አልነበረም። ምን አሉት አላቸው። ጨው ያርጋት። ጤፍ ናትና ጨው ካረጋት እሱም ተወደዋል ደህና አላቸው። ሰውየው ማለት የሚያዋጣው ነው የሚያስበው። ስለዚህ እነሱ ጨው ካሉ ጨው ከወጣ እዛ አካባቢ ጨው ምናምን እንትን ስለነበረ ጨውን ሰብስቦ ከሸጠ ከዛ እጥፍ ሊሆን ስለሚችል ብዙ እንትን ኬራል okay okay። ምክንያቱም በብዛት ሰው የሚያስበው ስለ ዘርቶ ስለሚያገኘውን ነገር፣ እዚህ ምድር ላይ ያለውን ነገር እያሰበ አንዳንድ ሰው ይዘራል። Of course የሚበትን ይላል እግዚአብሔር ቃል። Of course በብዙ ያጭዳል ይላል ስለ ገንዘብ ሲናገር። This is a principle, of course። ታውቃላችሁ ይሄ principle even እስላሞች እንደሚሰራ ይሰራል። ሁሉም ቦታ ይሰራል። እስላሞች ከሄዳችሁ ዘካት የሚባል principle አላቸው። ዘካት ማለት እነሱ በሚጾሙበትን ጊዜ ኢሳያስ 58 ያለውን ቃል ያደርጋሉ። ስለሱ ለምን የሆነ ነገር አምጥተው ከሰጡ እጥፍ እንደሚያገኙ ያውቃሉ። በዛም የሆነ ነገር ብዙ ነገር እንደሚያገኙ ያውቃሉ። ሌላ ሰው ዓለም ላይ ያለውም አግኝቶ ሰጥቶ ብዙ እንደሚያገኝ ያውቃል። አጋጥማችሁ አያውቅም ይሄ ነገር? እኔ ብዙ ነገር ብዙ ጊዜ አጋጥሞኛል። ሰዎች አጥተው ብዬ የነበረን ሰጥቼ አራት እጥፍ ያገኘሁበት ቀኖች አሉ። እንደዛ ያጋጠመው ሰው አለ አይደል? አይደል? Yeah, this is normal principle. By the way ተጠቀሙበት፣ ጥሩ ነው ማለት it's good። የራበውን ሰው አገኛለሁ ብለህ ሳትሆን just ስጥ፣ ግን it's principle። የምትሰጡ እግዚአብሔር ይባርካችሁ፣ ይጨምርላችሁ። ግን እኔ አንድ እንትን ወጣ ብለን እንድናስብ የፈለጉት ነገር አለ። እግዚአብሔር ይባረክ። እኛ መንፈሳውያን ነን። ስለ መንፈሳችን እያሰብን እንድንዘራ፣ መንፈሳችንን በቃ የሚያነቃቃ ነገር፣ መንፈሳችን ጎልቶ ወጥቶ የእግዚአብሔር መንግስትን እንዴት ይህን ከተማ እንደምትቆጣጠር በመንፈሳችን ተነቃቅተን እግዚአብሔርን ክብሩ ተገልጦ ሰዎችን ከእስራታቸው የሚወጡበት፣ እኔም በዚህ ምድር እግዚአብሔርን አስደስቼ የማልፍበትን ነገር እያሰብኩ። This is መጽሐፍ ቅዱሳዊ ወይ ደግሞ እዚህ ገላትያ ላይ የሚነግራቸው ያለውን ነገር ይሄ ነው። ለመንፈሱ ብሎ የሚዘራ አያችሁት አሁን? ምክንያቱም አንድ ሰው ማዘር አጣች ብሎ ከሰጣት የሚያስበውን ያለውን የትኛው principle ነው እየተጠቀመ ያለው? የትኛው principle ነው እየተጠቀመ ያለው? የሰጠ ያገኛል የሚል principle፣ 100 ከሰጠ ከዛም ያገኛል የሚል principle ነው። እኔ ካበላኋቸው ሌሎች ልጆች፣ ልጆቼ ደግሞ ሌሎች ያበሏቸዋል የሚል principle ነው ወይስ በቃ እኔ የእግዚአብሔር agent እንደሆንኩ፣ የእግዚአብሔር መንፈስ እንዳለኝ፣ በሚመላለስበት መንገድ፣ በምሰራው ነገር መንፈስ ውስጥ ያለውን የእግዚአብሔር መንፈስ ነቅቶ እግዚአብሔር አክብሮ አካባቢን እንደሚባርክ፣ የጨለማ ነገር እንደሚሰብር እያሰበ የሚያደርግ ሰው ይፈለጋል። ቤት በገላትያ ማነው የገላትያ ሰዎች? እኛ ገላትያ ነው፣ እኛ ነን የገላትያ ሰዎች። አሁን እስቲ እኔ በሉት።
እኔ ለመንፈሴ እዘራለሁ።
ለመንፈሴ ብዬ እዘራለሁ። እግዚአብሔር ይባረክ። ሌላ ነገር it's easy፣ ለእግዚአብሔር ቀላል ነው። ቀላል ነው። እግዚአብሔር ያኖራል። ቀላል ነው። ግን አይምሯችንና ልባችን ግን በዚህ ነገር እንዲገዛ ለመንፈሱ ብሎ እኔ አብርሃምን መልካም ነገር ዘርቼ ከአብርሃም በስጋ የሚጠቅመኝ ነገር ማጨድ መጥፎ አይደለም። ነገር ግን በስጋ የሚጠቅመኝን ከሱ ያገኘሁት ነገር ይበሰብሳል። እኔ የማደርገው ነገር ግን መንፈሴን የሚያነቃ፣ መንፈሴን የሚያበረታ፣ በዛ በዘላለማዊ ሕይወት ያለውን የእግዚአብሔር አሰራር ብዙ ነገር ፋይዳ የሚያመጣ ከሆነ ግን ለእግዚአብሔር ክብር፣ ለእኛ በረከት፣ ሌሎችም ለመፈታት ይሆናል።
አሜን።
ዛሬ አስተሳሰባችን ይቀየር። ክርስትና ማለት ማደግ ማለት አስተሳሰብን መቀየር ማለት ነው። አስተሳሰብ በተቀየረ ቁጥር አማኝ እያደገ ነው፣ ቤተክርስቲያንም እየገዛች ነው። መጽሐፍ ቅዱስ ሮሜ ምዕራፍ 12 ካነበብነው እንደዛ ነው የሚለው። አስተሳሰባችን ይቀየር። ለምን መሰላችሁ አስተሳሰባችን መቀየር የሚያስፈልገው? የኛ pattern አይምሯችን የተሰራውና መስመሩን እንትን የተደረገው በዓለማዊ system በዛ ነው ያደግነው ማለት ነው። በሱ ብቻ ሳይሆን ደግሞ የአዳምን ባህሪ ስላለ ማለት ነው። ስለዚህ ቤተክርስቲያን መጥተን ነገሮቻችን፣ አይምሯችን፣ አስተሳሰባችን መስተካከል አለበት። እንደዚህ በሉ፣ ከአሁን በኋላ በሉት፣ ለመንፈሴ ብዬ እዘራለሁ።
ከአሁን በኋላ ለመንፈሴ ብዬ እዘራለሁ።
እግዚአብሔር ይባረክ። ምን ሁሉም የሚደረግ እንቅስቃሴ በሙሉ ጸሎት ነው፣ እግዚአብሔር ቃል ነው፣ ህብረት ነው፣ መስጠት ነው። ሃሌሉያ!
አሜን።
ኧረ ሃሌሉያ!
አሜን።
ሃሌሉያ! ሃሌሉያ! ሁሉም ነገር የሚደረገውን ነገር፣ የምዘራውን ነገር፣ እግዚአብሔር ቃል ዘር ነው። ጸሎት ዘር ነው። መስጠት ዘር ነው። ለሌሎችም ግድ ማለት ዘር ነው። እኔ ሰዎችም ሄጄ ባላቸውን ችግር ደርሼ በቃ ተንከባክቤ አይዟችሁ ብዬ አጽናንቼ ስወጣ ከነሱ መንጨብጨብ ነው እየጠበቅኩ ያለሁት። ጥሩ ነው፣ ያንጨበጭቡልኛል፣ ጎበዝ ተባረክ ይሉኛል፣ ግን ይበሰብሳል። It's okay ባገኘች ግን ይበሰብሳል። ግን ለመንፈሴ፣ ለመንፈሴ ለምን መሰላችሁ? ባለፈ ተናግሬያለሁ። መንፈሳችን ብዙ ስራ አለው። ለምን? እኛ እግዚአብሔር ዓላማ ያለን ሰዎች ነን። ባለፈ ነገር ተናግሬያለሁ። እኛ በዓላማና ለዓላማ የተፈጠርን ሰዎች ነን። ይሄ በዓላማና ለዓላማ የተፈጠርንበትን ማንነታችን ውስጣችን ባለው በእግዚአብሔር መንፈስ ነው መከናወን የሚሆነው ወይ ደግሞ implement የሚደረገው በዛ በመንፈስ ቅዱስ ነው። እግዚአብሔር ይመስገን። ስለዚህ ለመንፈሳችን more በዘራነው ቁጥር፣ መንፈሳችን በበረታ ቁጥር ለተፈጠርንበትን ዓላማ ለመኖር አንቸገርም፣ ወይ ደግሞ ለተፈጠርንበትን ዓላማ ኖረን ከዚህ ምድር እንሄዳለን። እስቲ እኔ ዓላማ አለኝ በሉት። እግዚአብሔር ይባረክ። ልንገራችሁ፣ እኔ more ትኩረታችን በመንፈሳችን ነው፣ ዓላማ ስላለ። I know ዓለም እኮ more ባየነው ቁጥር more ነገሮችን እንትን እየሆነ ነው ያለው አይደለ?
ሁሉም ነገር complicated እየሆነ ነው ያለው። ግን ምንም ነገር complicated የማይሆንበት አምላክ አለ። ሁሉም በእጁ የሆነብን አምላክ አለ። ለምንድን ነው እኛ የምንጨናነቀው? By the way መጽሐፍ ቅዱስ እኮ አንዱ ከአንዱ ትእዛዝ እኮ አትጨነቅ ትእዛዝ ነው። አትጨነቅ፣ don't worry about tomorrow, for tomorrow will worry about its own thing። ስለ ነገ አትጨነቁ፣ ነገ ለራሷ ብላ ትጨነቅ። እግዚአብሔር ይባረክ። ስለዚህ በስጋ ለምናገኘውን ነገር እያሰብን ነገሮች ባናረግና ብናቆምና ለመንፈሳችን እያልን ነገሮች ብናረግ ግን ጥሩ ነው። ዓላማ ያለን ህዝብ ነን። ዓላማ ያለን ህዝብ ነን። ሁለተኛ፣ ለምንድን ነው ለመንፈሳችን በብዛት የምንዘራው? ስለዚህ ገላትያ ያለውን ነገር ስለ መዝራት የሚለውን ሀሳብ ጨርሻለሁ። ስለዚህ ይህን ያሉትን ትንሽ ሀሳባት ልናገርና ጨርሳለሁ። ስለዚህ ዓላማ ያለን ሰዎች ከሆንን፣ ለዓላማ መኖር የሚዘጋጅ ሰዎች፣ ሰው ሁሉ ለመንፈሱ መዝራት አለበት። Don't expect anything from people. Like የሆነ ነገር ስናደርግ please እባካችሁ ልለምናችሁ፣ አንዴ ቁጥር ሁለት ነገር ነው የምናገኘው ከሰዎች። የሆነ ነገር ለስጋችን expect ያደረግን ነገሮችን ካደረግን ሁለት ነገሮች በህይወታችን እናገኛለን። ሁለት። አንዱ disappoint ነው። Disappoint ማለት ምን ልበለው በአማርኛ? አማርኛ እንደጠበከውን አለማግኘት። Yes, yeah, እንደጠበቅከውም አታገኝም። Disappoint ትሆናለህ። I expect እንደዚህ expect አድርጌ ነበር። በትዳር አንዱ መጀመሪያ የምትማረው wrong expectation አይደል? ትዳር ስትገባ መጠንቀቅ ያለብህ አንዱ ነገር ምንድን ነው? Wrong የሆነውን expectation ወይ ደግሞ ትጽቢት ልበለው በአማርኛ ይባላል። አማርኛ በትግርኛ ትክክል ዘይኮነ ትጽቢታት ይባላል። በአማርኛ የምትጠብቃቸው ነገሮች፣ expect የምታደርጋቸው ነገር፣ wrong የሆኑ ነገሮችን disappointment ያመጣል። Disappoint ትሆናለህ ማለት በቃ የጠበቀውን ነገር ሳታገኝ ስትቀር ምን ትሆናለህ? በቃ ልብህ ይጎዳል። ስለዚህ እዚህ ምድር ላይ ለስጋችን የሚሆን ነገር እያሰብን እንትን ካረገን ከዘራን ሁለት ነገር ነው የምናጭደው። አንዱ የምናጭደው disappointment፣ disappointed ወይ ደግሞ በቃ አለመከናወን እናጭዳለን። ሁለተኛ የምናጭደው ደግሞ የሚበሰብስ እናጭዳለን። ከዚህ ውጭ የለም፣ ሌላ የለም። ስለዚህ በእነዚህ ነገሮች ደግሞ የዘላለም አጀንዳ አይሰራም። በሚበሰብስና በተስፋ መቁረጥ የእግዚአብሔርን ዓላማ አይሰራም፣ አይፈጸምም። እግዚአብሔር በዛ አይከብርም። ለዚህ ነው እኛ የምንዘራው ለመንፈሳችን ብለን እንድንዘራ ብንመካከር ያልነው። እግዚአብሔር ይባረክ። ህይወታችን ሁሉ በዚህ ነገር የታሰረ ይሁን። ስለዚህ ስንወጣ ስንገባ አንድ ነበረ በጣም እኔ በጣም ቢባርከኝ ዘማሪ ቢንያም በርሀ የሚባል እኛ ጋር ነበረ፣ ኬንያ ነው። እኔ በእውነት ልንገራችሁ፣ ለመዘመር እየመጣ እዚህ ቢንያም፣ አቤት፣ ና ና ና ና፣ አንተ ባለፈ ያለከኝ እንደዛ እንደዛ ይደረግ አማኝ አንተ አገልጋይ ሆነ በእውነት እስከዛ እኔ የሚመካበት ሰው ሳየው በካልቾ አድርገህ እንደዛ ታደርጋለህ ምናምን ስትል አልኩ እንዴ በጣም oh sorry በጣም እሺ ምናምን ብሎ ወጥቶ ምናምን ከልቡ ይዘምራል። ምን ማለት ነው? ምንም expect ማለት ብዙ አያደርግም። ያ ሰው እኮ ስሜት አለው፣ ስሜት ይጎዳል ምናምን እንዳናደርግ ግን መውጣት ይቻላል። ከዛ በላይ መውጣት ይቻላል፣ ይቻላል። በቃ completely completely በቃ የምናስበው ነገር የምናደርገው ነገር ለመንፈሴ ነው የምዘራበት የማደርገው ብለህ ከወጣ በምድር ላይ የምታገኛቸው ነገሮች disappoint አያደርጉም። ትወጣለህ፣ ትቀጥላለህ። ምክንያቱም አንተ የምታገኘው ነገር ለመንፈስ ብለህ ዘርተህ ከመንፈስ የማታገኘው ከሆንክ ብቻ ነው የምታቋርጠው እንጂ ለመንፈስ ብዬ እየዘራው ከስጋ ማለት ባላገኝ እንዴት እኔ ላቋርጥ እችላለሁ? ልጠይቃችሁ አንድ ጥያቄ። አንድ ሰው ወጥቶ ጤፍ ለማግኘት ብሎ ዘርቶ ጤፍ ለማግኘት ብሎ ዘርቶ የሚያኮርፈው መቼ ነው? ወይ የሚናደደው መቼ ነው? መቼ ነው የሚናደደው? ጤፍ ዘርቶ ማለት ነው ስንዴ ከበቀለ ይናደዳል። ጤፍ ለማግኘት እያሰበ ጤፍ ከበቀለ ግን አይናደድም ወይ disappointed አይሆንም። በህይወት በኑሮ ሁላችሁ disappoint ማንሆንበት፣ ጉዟችን የማይቋረጥበት አንዱ ለመንፈስ ብለን ከዘራን እርግጠኛ ሆኜ የመንፈስን እናጭዳለን።
አሜን።
ለመንፈስ ብሎ ዘርቶ የመንፈስን ሳያጭድ አይቀርም። እግዚአብሔር አያሳፍርም። ልናቋርጥም አንችልም። ምክንያቱም እሱ ቀጣይነት ያለውን ህይወት እንድንኖር ያደርገናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለዓላማችን ለተፈጠርንበት እንድንኖር የሚያስችለን ለምን እኛ ዓላማ ያለን ሰዎች ነን። ልጆቻችን የፈረሰውን ነገር ያንጻሉ፣ የወደቀን ነገር ያነሳሉ። ኢሳይያስ 58 ባለፈው አንብበውን አይደል? ቁጥር 12 አንተ የፈረሰውን ጠጋኝ ትባላለህ፣ ልጆችህም ምን ትውልድ በቃ generation ያነሳል። እግዚአብሔር ይባረክ። ያለንበት ሀገር ያለንበት ከተማ በጣም የተበላሸ ትውልዱን የወደቀ generation ነው መጥተን ያለን። ባለፈ ተናግሬዋለሁ። የመጣነው ከተማ የመጣነው state ኬንታኪ background ሄዳችሁ ካነበባችሁ ምንድን ነው በ revival የሚታወቅ አገር ነበረ። በወንጌል የሚታወቅ አገር ነበረ። ምልክቱ ይሄው በሄድንበት አብያተ ክርስቲያናት እያየነው ነው ያለነው። ግን ይሄን generation ምን ሆነ? ከአባቶቻቸውን መቀበል የነበረባቸውን ወንጌል አልተቀበሉም። ምን ሆኑ? ወንጌል ይልቅ ሌላ ነገር ተቀበሉ። ስለዚህ ሁሉም ቦታዎች ቤተክርስቲያኑ ባዶ ነው ያለው። ህዝብ ሴት ላይ ያለው፣ እስራት ላይ ያለው፣ ቀንበር ላይ ያለው፣ ጨለማ ላይ ነው ያለው። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው ያለበትን እስራት። ሀብታም በሉት፣ ድሃ በሉት፣ ያለው በሉት፣ የሌለው በሉት፣ ሁሉም እስራት ላይ ያለው። እኔና እናንተ የመጣንበት እዚህ ደግሞ ኪሳቸው ፈልገን ሳይሆን የኛ ያለውን እሳት ፈልገው ነው እግዚአብሔር ወደዚህ ያመጣን ብለን ተነጋግረናል። ይህን ነገር ለማከናወን አንዱ የሚያሰራን ነገር ምንድን ነው? ለመንፈሳችን ከዘራን ብቻ። እስቲ እኔ በሉት ለመንፈሴ እዘራለሁ፣ ለመንፈሴ ብዬ እዘራለሁ። ስለዚህ አልቆምም። እግዚአብሔር ይባረክ። ገንዘብ የምንሰጠው ለመንፈሳችን፣ ሰዎችን የምናግዘው ለመንፈሳችን፣ የምንጸልየው መንፈሳችን እንዲነቃ፣ ሁሉም ነገር ከሰው expect ሳናደርግ ማለት ነው። የምናገለግለው ቤተክርስቲያን የምንገባው የምንወጣው ሁሉም ለመንፈሳችን ብለን። ሁለተኛ በመንፈስ የሚኖር ኑሮ ስላለ ብዬ ተናግሬ ነበር ማለት ነው። በመንፈስ የሚኖር የሚመራ መንፈሳችን ከነቃ ልንገራችሁ፣ አንድ ሰው ለስጋው ብሎ ለስጋ የሚሆን ነገር simple መንፈሳዊ principle ልንገራችሁ። ለስጋው ብሎ አንድ ነገር እያደረገ ካለ ባደረገውን ነገር የፈለገውን ነገር ካላጨደ ምን ይሆናል? ያዝናል። ካዘነ፣ ሰው ካዘነ በመንፈስ ይሆናል? አይሆንም። እንዴት ይሆናል? ሰው በአንድ ሰው ከተበሳጨ በመንፈስ ይሆናል? አይሆንም። ከተጎዳ በመንፈስ ይሆናል? አይሆንም። Expect ያደረገው ነገር ካላገኘ በመንፈስ ይሆናል? አይሆንም። በዚህ ዓመት እንደዚህ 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 ያደርጋለሁ፣ እንደዚህ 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 እሰራለሁ ብለው ያሰበው ነገር ካልተሳካለት ውስጡ ካዘነ በመንፈስ ሊሆን ይችላል? አይሆንም። በመንፈስ ካልሆነስ በመንፈስ ሊመራ ይችላል? አይችልም። በመንፈስ ካልሆነ ሰው በመንፈስ ሊመራ ይችላል? አይችልም። በመንፈስ ካልተመራ ሰው እግዚአብሔር ሊያከብር ይችላል? አይችልም። ስለዚህ የእግዚአብሔር ልጆች በምን ይመራሉ? በመንፈስ ይመራሉ። የሚመራን መንፈስ ከተኛ ግን ማን ይመራናል? አብርሃም ዛሬ የሆነ ቦታ የምንደርስበት ቦታ ስላለ አንተ ነው የምታውቀው፣ ትመራናለህ እንለዋለን አይደለ? Okay። ስለዚህ ማንም ሰው የምንሄድበት ቦታ አያውቅም። አብርሃም ከፊታችን ሆኖ እንደዚህ ሀገር ያለውን GPS ተውትና GPS አለው ለማንም ሰው አትፈልግም። ለምሳሌ ኬንያ ያለን የሆነ ነገር ከተደረገ አንድ ቦታ የምንደርስ ከሆነ ካላወቅነው የሚመራ ሰው በፊት ነው የሚሆነው። እሱ ምን ይባላል መሰላችሁ?
GPS። GPS በቃ ማለት እሱ ነው። GPS ፊት ለፊት ይሆናል። ስለዚህ ሁላችን እሱ ነው የምንከተለው። ከዛ hazard ታበራለህ። ለምን? መሀላችን መኪና እንዳይገባ። ከዛ hazard አብርተህ እንትን አድርገህ ሁላ ትሄዳለህ ማለት። ስለዚህ ቦታውን ትደርሳለህ ማለት። ለምን? ሁላችን አናውቀው። ስለዚህ ልንገራችሁ፣ አብርሃም ዛሬ እሱ ነው የሚመራን ብለን እሱ ፊት ካስቀመጥነው ፊት ነው ያለው። ሁላችን ወደ ኋላ ተከትለናል። ስለዚህ አብርሃም አጋጣሚ የሆነ ሳይተኛ አድሮ ምናምን ደክሞ ቢተኛ እና መኪናውን ባቆመው ምን እናደርጋለን? ተከትለን ነው የምንቆመው። ሌላ አማራጭ የለም። ተኝተዋል። መንፈስ ቅዱስ ከተኛ አንድ አማኝ ማን ነው የሚመራው? መንፈስ ቅዱስ ካልመራውስ እንዴት ነው ለእግዚአብሔር ክብር መኖር የሚችለው? በጌታ በኢየሱስ ክርስቶስ መንፈሳችን የሚያስተኛ ነገር ከኛ ይራቅ። መንፈሳችን የሚያነቃ ነገር ግን ለዛ ነው። የምናደርገውን ነገር ስንተኛ ስንነሳ ሁሌ መንፈሳችን የሚያነቃ ነገር። ለምን? በመንፈስ የሚኖር ኑሮ ስላለ፣ መንፈስ መርቶን የሚወስደን ቦታ ስላለን። ስለዚህ መንፈሳችን ሁሌ ማለት ለእሱ ብለን ሁሌ የምናደርገውን ነገር እሱ ዋና እንትናችን እሱ ይሁን። ሌላ በመንፈስ የሚሰራ ስራ ስላለ ወንጌል የምንሰብከው በመንፈስ ነው። ሌላ የምናደርገው በመንፈስ ነው። መንፈሳችን ካልነቃ፣ ውስጣችን ካልበረታ፣ መንፈሳችን ጌታ ኢየሱስ ክርስቶስ ምን አለ? በነገስታት ፊት ብትቀርቡ አትጨነቁ፣ ምን ብላችሁ እንደምትናገሩ አታስቡ። የአባቴ መንፈስ እናንተ ጋር ሆኖ ምን ያደርጋል? ይናገራል። እኔ ወንጌል ለመንገር ብዬ ወጥቼ አጠገብ ያለውን ሰው የሚናገረውን መንፈስ እሱን pause ከሆነ ከየት አምጥቼ ነው የምናገረው? አሁን ለምሳሌ አብርሃም ስንት ቋንቋ ታውቃለህ? ሶስት ቋንቋ። ከምታውቃቸው ቋንቋ አንድ ንገረኝ። አማርኛ። ስለዚህ አንተ መጥተህ አማርኛ ለሚሰማውን ሰው ለመንገር ብለህ የሆነ normal ነገር ለመንገር ብለህ ፊቱ ላይ ቆመህ ልትናገረው ስትል አጋጣሚ ሆኖ ግን አማርኛውን lack ቢሆን ምንድን ነው የምታደርገው? ሌላ ሁለት ቋንቋ አለ አይደል? ተጨማሪ ሁለት ቋንቋ አለ። ስለዚህ ሰውየው የሚሰማው አማርኛ ነው። ስለዚህ አማርኛውን lack ሆነ ምንድን ነው የምታደርገው? Okay፣ አማርኛውን ተዘግተዋልና ሌላ ቋንቋ ምንድን ነው የምታወራው? ያ ኦሮምኛ። ስለዚህ አማርኛ የሚናገር ሰው፣ ሌላ ቋንቋ ምንም የማይሰማ ሰው አማርኛህን ስለተዘጋብህ በኦሮሞ ብትናገረው ምን ይሆናል? አይሰማም። አንዳንድ ጊዜ መንፈሱን ዝም አድርገን በመንፈስ የሚነገርን ነገር በስጋ መናገር ስንሞክር ምን ይሆናል? ነገሩን ጥሩ አይሆንም። በኢየሱስ ክርስቶስ ስም ዓለምን ለማዳን እኛ ጋር ሆኖ የሚናገር መንፈስ ይንቀሳቀስ። በኢየሱስ ክርስቶስ ስም ይነሳል። ጌታ ኢየሱስ ክርስቶስ እንደዛ ነው ያላቸው። አትቸገሩ፣ ፊታቸው ስትቀርቡ ጠበቃ ልክላችኋለሁ፣ ለእንትና እናገረዋለሁ፣ መጥቶ እሱ ምናምን አላለም። እዛ አጠገባቸው ያለውን ሰው፣ እዛ ለንጉስ የሚያውቀው ሰው አለ፣ እሱን አነሳዋለሁ፣ እሱ መጥቶ አጠገባቸው ላይ ይናገርላቸዋል አላለም ጌታ ኢየሱስ ክርስቶስ። ምንድን ነው ያለው? የአባቴ መንፈስ እናንተ ጋር ሆኖ ይናገራል። እስቲ የአባቴ መንፈስ በሉ፣ በዚህ ከተማ ያናግረኛል፣ አፌን ይከፍተዋል በሉ። እግዚአብሔር ይባረክ። የአባታችን መንፈስ፣ የጌታ መንፈስ፣ ሃሌሉያ፣ ወንጌል ያናግረናል። መስራት ያለብን ነገር ያሰራናል። የእግዚአብሔር መንፈስ፣ እስቲ የእግዚአብሔር መንፈስ በሉ።
እግዚአብሔር መንፈስ።
ሃሌሉያ። ጥበብ ይሰጣል፣ ሞገስ ይሆናል። ሃሌሉያ። የሰውን ልብ ምን ያደርጋል? ይወጋል። ጴጥሮስ እየተማመነ ያለ ነው ምንድን ነው? ጴጥሮስ እኮ ለገረድ መናገር ያልቻለ ለስንት ሺህ ሰዎችን መናገር ቻለ። ማን ነው የተናገረው? ለአንድ ገረድ መናገር ያልቻለ የጴጥሮስን ቋንቋ ለብዙዎችን ለመናገር የእግዚአብሔር መንፈስ በሱ ላይ መጣ። ስለዚህ ለመስራት የእግዚአብሔር መንፈስ በእኛ ይገለጥ። አሜን፣ ይገለጥ። ሰዎችን ለማዳን የእግዚአብሔር መንፈስ ይገለጥ። በወንድሞቼና በእህቶቼ ይገለጥ በኢየሱስ። እስቲ ስራ አለኝ በሉ። በሉ፣ አይዟችሁ፣ ስራ አለኝ በሉ። በሉ፣ አይዟችሁ። ስራ አለን፣ ስራ አለን፣ ስራ አለን። ስራ ያለው ሰው ለስራው የሚሆንበትን ነገር ይፈልጋል ማለት ነው። ስራ አለ። By the way፣ የሆነ ቦታ ስንንቀሳቀስ፣ ከሆነ ሰዎችን ስንገናኝ ሁሌ የኛ አጀንዳ እናስብ። በጣም በጣም smart መሆን አለብን። ማለት spiritual ጥበበኞች መሆን አለብን። እግዚአብሔር ዝም ብሎ ሰው አጠገብ አያመጣም። እግዚአብሔር ዝም ብሎ የሆነ ቦታ አይወስድም። እግዚአብሔር ለስራ ነው። እግዚአብሔር የተባረከ ይሁን። Okay፣ ሌላ ሀሳብ ያለው የምንሻገረው ነገር ስላለ፣ ስለዚህ ቁጥር 1 ዓላማ ያለን ሰዎች ስለሆነ እሱ ገልጨዋለሁ። ሁለተኛ በመንፈስ የምንኖረው ኑሮ ስላለ፣ ሶስተኛ በመንፈስ የምንሰራውን ስራ ስላለ፣ አራተኛ በመንፈስ የምንሻገራቸው ነገሮች ስላሉ። መጽሐፍ ቅዱስ ሲናገር የኛ የጦር ዕቃ ይላል፣ our weapon አይደለ? It's not flesh አይደለ? ምንድነው? የኛ ዕቃ ጦር ስጋዊ አይደለም። ትልቅ ነገር ለማፍረስ፣ ምሽግን ለመስበር ምንድነው?
በእግዚአብሔር ፊት ብርቱ ነው።
በእግዚአብሔር ፊት ምንድነው? ብርቱ ነው። እግዚአብሔር ይባረክ። እኛ በመንፈስ ነው የምንዋጋው፣ በመንፈስ ነው ደግሞ የምናሸንፈው። ሰው ልንገራችሁ፣ እኔ ሰይጣን መጥቶ እላዩ ላይ የሚጫወትበት አንድ አማኝ ሰይጣን ብርቱ ስለሆነ አይደለም። It's not because the devil is like powerful. No. It's just የኛ መንፈስ አለመንቃት ነው። The devil is already defeated. ሰይጣን already የተሸነፈ ነው። ስዑር እዩ ሸይጣን። በተሸነፈ ሰይጣን ግን አሸንፈን እንዳንወጣ የሚያሸንፍ መንፈስ፣ አሸናፊ የሆነው መንፈስ እሱ ካልነቃ ግን የተሸነፈውን ሰይጣን መጥቶ ሊጫወትብን ይፈልጋል። እስቲ እኛ ልንሻገረውና ልናሸንፈው የሚገባ መንፈስ አለ። ጎረቤት ያለውን በእስራት የሚጨነቅ ሰው ማን ነው ነፃ የሚያወጣው ኃላፊነት ያለው? ማን ነው የሚዋጋው? አጠገቡ ይህን ጥያቄ ልጠይቃችሁ። አንድ ሰው በመንፈስ የታሰረ አለ። አንድ ሰው፣ okay, this is just example. He's in bondage. Okay, this guy, he's in bondage. ይሄ ሰውዬ እስራት ላይ ነው ያለው። ስለዚህ እኔ የምንሻገረውና የምናሸንፈው ነገር ስላለ ብያችኋለሁ። Okay, there is this man, he's in bondage, okay, and he got two neighbors. ሁለት ጎረቤቶች አሉበት። አንዱ አማኝ ነው፣ አንዱ መንፈሳዊ ነው። You know፣ አንዱ ደግሞ ምንድነው? ፖሊስ ነው። He's a policeman. ሰውየው እስራት ላይ ነው ያለው። ስለዚህ ሁለት neighbors አሉት። Number one, he's a spiritual person, and number two is he's a policeman. So የማን responsibility ነው ሰውየውን፣ the person who is in bondage, to be free? የማን responsibility? የፖሊስ responsibility ነው ወይስ የፖሊሱ ኃላፊነት ነው ወይስ የአማኙ ኃላፊነት ነው? የማን ኃላፊነት ነው? እስቲ ጮህ ብላችሁ በሉት። Whose responsibility is it? ጮህ ብላችሁ በሉት። ከአማኙ አሳልፉትና የኔ በሉት። እግዚአብሔር ይባረክ። ስለዚህ ይሄን የታሰረ ሰው ለመፍታት የኛ የፖሊሱ ቢሆን ኑሮ ፖሊሱ ከመንግስት አስፈላጊ የሆነውን ትጥቅ ይሟላለት ነበር። ነገር ግን የሰውየውን የታሰረውን ሰውየውን ለመፍታት ኃላፊነቱ ይሄ የአማኝ ስለሆነ this spiritual person እሱ more መታጠቅ አለበት፣ መንፈሱ መንቃት አለበት። ስለዚህ እኛ ለመንፈሳችን ብቻ መኖርና መስራትና መዝራት ያለብን ምክንያት ሊፈታ የሚገባ፣ ሊሸገር የሚገባ፣ ሊሸነፍ የሚገባ ጠላት ስላለ ነው። ግልጽ ነው፣ ግልጽ ነው። እስቲ እኔ በሉት፣ በዓላማ ለመኖር ለመንፈሴ እዘራለሁ። እኔ በሉት፣ ለእግዚአብሔር ለመኖር መንፈሴ ላይ እዘራለሁ። እኔ ለመሻገር፣ ጠላቴን ለማሸነፍ ለመንፈስ እዘራለሁ። እኔ፣ ሃሌሉያ፣ የእግዚአብሔር ስራ ለመስራት በሉታችኋቸው፣ የእግዚአብሔር ስራ ለመስራት ለመንፈስ ብዬ እዘራለሁ። እግዚአብሔር ይባረክ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ዛሬ መንፈሳችን ያነቃል የተባለውን ነገር ሁሉ ለማድረግ እንሩጥ። ጸሎት ነው እንሩጥ። እግዚአብሔር ቃል ነው እንሩጥ። ህብረት ነው እንሩጥ። መልካም ነገር ነው፣ መልካም ስራ ነው። መንፈሳችን እያሰብን፣ በመንፈሳችን የሚያመጣውን መነቃቃት እያሰብን፣ ከሰዎች የሆነ ነገር expect እያደረግን ሳይሆን፣ ለስጋችን የሚጠቅመን ነገር እያሰብን ሳይሆን፣ መንፈሳችን እያሰብን። የተሸወድነው ይበቃናል። ምድራዊ ነገር ለማግኘት የሮጥነውን ነገር እሱ ማግኘተን እየበሰበሰ ያስቸገረን እሱ ይበቃናል። Let's focus more to our spirit. ሃሌሉያ። እስቲ ካለንበት እንነሳለን። ሃሌሉያ። ኢየሱስ ትንሽ just let's pray just a little bit. ሃሌሉያ። ትንሽ እንጸልይ። ሃሌሉያ። እግዚአብሔር ይባረክ። ለመንፈሳችን ብለን እስከ መቼ ነው? እስከ የት ላይ ነው የምንሮጠው? ማለት ለመንፈሳችን ብለን ንመንፈስና ኢልና ክሳዕ ክንደይ ንተግህ? ሃሌሉያ። ለመንፈሳችን ብለን የምንተጋው እንዴት ነው? በዚህ ዘመን መንፈሱ የነቃ ሰው እግዚአብሔር ይፈልጋል። ሃሌሉያ። ወንድሜ፣ እህቴ፣ የእግዚአብሔር ሕዝብ፣ ዓላማ ያለን ሕዝብ ነን። ሃሌሉያ። በዓላማና ለዓላማ የተፈጠርን ሕዝብ ነን። ሃሌሉያ። ራማሃዲና ላባጋስ። God created us with purpose and for purpose. ሃሌሉያ። በዓላማና ለዓላማ ነው የፈጠረን። ሃሌሉያ። ስለዚህ ለዓላማ የሚኖር ሰው purposeful life, purposeful life, ዓላማ የሞላው ህይወት፣ በዓላማ የሚመራ ህይወት፣ እግዚአብሔር ላቀደለት የሚኖር ሰው።
ሃሌሉያ። ኢየሱስ ሃሌሉያ። ንገሩት። ሃሌሉያ። አባት ሆይ አምናለሁ አንተ ወደዚህ ምድር ያመጣኸኝ የመንግስት ስራ የሚሰራው ስላለኝ ነው በሉት። ሃሌሉያ። እግዚአብሔር የፈጠርከኝ ለአንተ አክብሬ በዚህ ምድር ለበረከት ሆኜ እንዳልፍ ነው። ሃሌሉያ። እንደዛ ሆኜ ልመላለስ የሚያደርገኝ ያንተ መንፈስ ነው። ሃሌሉያ። ውስጥ ያለውን መንፈስ ይነቃቃ በሉት። ሃሌሉያ። ኑሮዬ ሁሉ እርምጃዬ ሁሉ እሱን እያሰብኩ እንድራመድ ሃሌሉያ እርዳኝ በሉት። ሃሌሉያ። በመንፈስ እንድመራ ነው የምትፈልገው እግዚአብሔር ሆይ ሃሌሉያ። ወደ ፍቃድና ወደ ሐሳብ ወደ ምክር የሚመራኝ መንፈስ እሱን እያሰብኩ እንድኖር ሃሌሉያ። ማድረግ ያለብኝ ነገር ለማድረግ፣ ወንጌል ለመመስከር፣ ለሌሎች ለመጸለይ የሚያስችለኝን መንፈስ ቅዱስ ብቻ ነው። እሱን ሃሌሉያ እያሰብኩ እንድኖር ሃሌሉያ። እንዴት ይህን የከበረ ነገር በእኛ የሚሰራ መንፈስ፣ እሱን ኩች የሚያደርግ ነገር፣ እሱን የሚያጠፋ ነገር እንዴት በእኛ ጋር ይደረጋል? ሃሌሉያ። መጽሐፍ ቅዱስ ሲናገር መንፈስን አታጥፉ ይላል። ሃሌሉያ። መንፈስን አታሳዝኑ ይላል። እንዴት በእኔ መንፈስ የሚያሳዝን ይደረጋል? መንፈሱ ይህን ሁሉ የሚያደርግልኝ በእሱ አድርጌ ብዙ ነገር ማሸነፍ ከሆንኩ ሃሌሉያ። ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ ሕዝብህ ላይ መንቃት ይሁን በኢየሱስ ክርስቶስ፣ መበርታት ይሁን በጌታ በኢየሱስ ክርስቶስ፣ መበርታት ይሁን በኢየሱስ ክርስቶስ። እግዚአብሔር ሆይ ሕዝብህ መንፈስን እያሰበ መመላለስ ይሁንለት። ሃሌሉያ። ለመንፈሱ እያሰበ መስራት ይሁንለት። ሃሌሉያ። በጌታ በኢየሱስ ክርስቶስ ሕዝብህ በዚህ ነገር እግዚአብሔር ሆይ እንድታነቃ ነው እጸልያለሁ።
ሃሌሉያ።
ራማሃዲና ላባጋስ ስለምሄዲና ላማስ። Just 1 minute ስንጸልይ መንፈሳችን እናነቃቃው። ሃሌሉያ። መንፈስ ቅዱስ ሃሌሉያ። መንፈስ ቅዱስ ያስፈልገናል። ሃሌሉያ። ያስፈልገናል የእግዚአብሔር መንፈስ ያስፈልገናል። የእግዚአብሔር መንፈስ ሃሌሉያ። አባቴ ሆይ መነቃቃት ይሁን በኢየሱስ ክርስቶስ።